በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ይላል ቃሉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ጀምሮ ስናነብ የምናገኘው የእግዚአብሔር ቃል ነው። ይሄ ቃል ዛሬ ከምናስታውሳቸው ከምናከብራቸው አባት ጋር ስለሚገናኝ የዛሬው አባታችን የአገልግሎት መመሪያቸው ይሄ ቃል ስለሆነ እንዲያው በዚህ ቃል ተነስተን ትንሽ ገለጻ ለማድረግ ያክል ነው። እግዚአብሔር ሁላችንን የሚባርከን። እናንተ የዓለም ብርሃን ናችሁ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ማስተማር በጀመረበት በመጀመሪያው ምዕራፍ ቅዱሳን ሐዋርያትን የተከተሉትን ደቀ መዛሙርቱን እናንተ የዓለም ብርሃን ናችሁ፣ በተራራ ላይ የተሰራች ከተማ ልትሰወር እንደማትችል ሁሉ እናንተም በዚህ ዓለም ሳላችሁ የዚህ ዓለም ብርሃን ናችሁ ብሎ ስለ ቅዱሳን ብርሃንነት ጌታችን አስተምሯል። እንግዲህ ሁላችሁ እንድትረዱት ቅዱሳን አባቶቻችን ብርሃን ይባላሉ። ቅዱሳን አባቶቻችን ከሐዋርያት ጀምሮ በተለይ እግዚአብሔርን ያገለገሉ፣ ወንጌል ያስተማሩ፣ የጠፋውን ምዕመን የፈለጉ፣ ቤተ ክርስቲያኗን በአሕዛብ መካከል እንድትከበር ያደረጉ፣ ደከመኝ ሰለቸኝ ሳይሉ ዛሬ እንዳለነው አገልጋዮች ዋጋ ሳይቀበሉ በጥራት የክርስቶስን ወንጌለ መንግሥት ያስተማሩና በማወቅም ባለማወቅም ጠፍተው የነበሩ ሰዎችን ወደ ክርስትና የመለሱ፣ ወደ እግዚአብሔር ያቀረቡ፣ በንስሐ ያነጹ፣ በቃሉ ያጠቡ አባቶቻችን የዓለም ብርሃን ይባላሉ። ምን ይባላሉ? እስኪ ሁላችሁም በሉት። አዎ፣ የዓለም ብርሃን ይባላሉ። አንዳንድ መናፍቃን ይሄንን ላይረዱት ይችላሉ። ይሄ ግን እኛ የፈጠርነው ሳይሆን ባለቤቱ ራሱ እውነተኛው ብርሃን ኢየሱስ ክርስቶስ ለእነሱ የሰጣቸው ቃል ነው። እንግዲህ ብርሃን ሲባል እውነተኛው ብርሃን ራሱ ነው፣ ባለቤቱ ነው። እውነተኛው ብርሃን ባህሪው ብርሃን የሆነ፣ ብርሃናት ሁሉ ከሱ የሚገኙለት፣ ለዓለም ብርሃንን የሰጠ፣ ብርሃናትን የፈጠረ፣ ሰው ሰራሽ የሆነውንም በተፈጥሮ የምናየውን ብርሃን የፈጠረ እውነተኛው ብርሃን እሱ ነው። ይህንን ተናግሯል በዮሐንስ ወንጌል ምዕራፍ 8 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ የጨለማውን ዓለም የሚያበራ፣ ለዓለም ብርሃንን የሰጠ፣ ብርሃናትን የፈጠረ፣ የብርሃናት ሁሉ ጌታ የሚባል ራሱ ባለቤቱ እግዚአብሔር ነው። እስቲ አመስግኑት አምላካችን። ይሄ ማንም በማይቀርበው ብርሃን ባህሪው የሚኖር ይለዋል ቅዱስ ኤፍሬም በውዳሴ ማርያም ላይ፣ ማንም ሊቀርበው በማይችል ብርሃን ባህሪው የሚኖር ይላል እና እውነተኛው ብርሃን ማንም የማይተካከለው፣ ማንም የማይመስለው፣ ማንም ሊሰጠው የማይችል እውነተኛው ብርሃን ራሱ ነው። ግን እግዚአብሔር ራሱ እውነተኛ ብርሃን ሆኖ ሳለ ለልጆቹ ለሐዋርያት ደግሞ እናንተ የዓለም ብርሃን ናችሁ አላቸው። የዓለም ብርሃን ናችሁ ማለት ብርሃናትን የፈጠራችሁ ናችሁ ማለት አይደለም። ያው መቼም ይሄን ትረዱታላችሁ። ወይም እንደሱ የአምላክነት ብርሃን ያላችሁ ናችሁ ማለት አይደለም። እናንተ የዓለም ብርሃን ናችሁ ሲል አገልግሎታቸውን ነው ማለት ነው። በአገልግሎት ነው፣ በምስጢር ነው። እና ጌታችን ኢየሱስ ክርስቶስ ራሱ ቅዱስ ሆኖ ሳለ እናንተም ቅዱሳን ሁኑ እንዳለ ሁሉ ራሱ ብርሃን ሆኖ ሳለ ደቀ መዛሙርቱን እናንተ የዓለም ብርሃን ናችሁ። አዎ፣ እናንተ የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። ዓለምን በወንጌል ብርሃንነት የምታበሩ ማለት ነው። ዓለምን በወንጌል ጨውነት የምታጣፍጡ የዓለም ጨው ናችሁ፣ እናንተ ጨው ናችሁ ብሏቸዋል ሐዋርያትን። እናንተ አንትሙ ውእቱ ጨው ለምድር፣ እናንተ የምድር ጨው ናችሁ። ጨው አልጫ ከሆነ ደግሞ በምን ይጣፍጣል እያለ በእንዲህ አይነት ምሳሌ ቅዱሳን ሐዋርያትን ያስተምራቸው ነበር ማለት ነው። ስለዚህ ይህንን መልእክት ተቀብለው ቅዱሳን አባቶቻችን ከመጀመሪያዎቹ አባቶች ከሐዋርያት ጀምሮ ለጠፋው ዓለም፣ ጨለማ ለወረሰው ዓለም ብርሃን ሆነው አልፈዋል። ቃሉን አስተምረው አልፈዋል። ይህ ማለት አንድ ሰው እግዚአብሔርን ባለማወቅ የሚኖር ከሆነ በጨለማ ውስጥ ነው ያለ ማለት ነው። እግዚአብሔርን ባለማወቅ፣ ንስሐ ባለመግባት፣ በጎ ስራ ባለመስራት፣ በሃይማኖት ባለመጽናት ወይም ሃይማኖት ሳይኖረው የሚኖር ሰው በጨለማ ውስጥ ነው ያለ ማለት ነው። ስለዚህ እንዲህ አይነቱ ሰው በእግዚአብሔር ቃል አስተካክለው መክረው ወደ ክርስትና ማምጣት፣ ወደ እውነት ማምጣት፣ ወደ ክርስቶስ ማቅረብ፣ ወደ ንስሐ ማምጣት፣ ወደ ሥጋ ወደሙ ማምጣት የአባቶቻችን አገልግሎት ይሄ ነው፣ ብርሃን ያሰኛቸው ማለት ነው። ቅዱሳን ሐዋርያት ይህንን አስተካክለው አስተምረው አልፈዋል። ከእነርሱም በኋላ የተነሱ ቅዱሳን እንደዚሁ እንግዲህ ከክርስቶስ ጀምሮ ከሐዋርያት ቀጥሎ በጣም ቤተ ክርስቲያን የምታውቃቸው በርካታ ቅዱሳን አልፈዋል። የእግዚአብሔርን ቃል ተግብረው ተግባራዊ አድርገው አልፈዋል። ከሐዋርያት በኋላ ሐዋርያን አበው የሚባሉ አሉ። ከእነሱ በኋላ ሊቃውንት ሰማዕታት የሚባሉ አሉ። ከዚያ ሊቃውንት የሚባሉ አሉ። እንግዲህ አሁን ዛሬ የምናስታውሳቸው ቅዱስ ጻድቁ አባታችን አቡነ ሰላማ ከሐዋርያት ቀጥለው ከነበሩ አባቶች አንዱ ናቸው ማለት ነው። ታሪካቸው እንደሚነግረን በ290 አካባቢ ዓመተ ምሕረት አካባቢ የተወለዱ ናቸው። ጻድቁ አባታችን አቡነ ሰላማ ኢትዮጵያዊ አይደሉም። ኢትዮጵያ ምድር አይደለም የተወለዱ፣ ሌላ ሀገር ነው። በኢየሩሳሌም አካባቢ እንደተወለዱ ነው ታሪካቸው ገድላቸው የሚናገረው። እና እንግዲህ በአንድም በሌላ ምክንያት ወደ ኢትዮጵያ እንደመጡ ታሪካቸው ይናገራል። እንግዲህ አንድ ነጋዴ ወዳጅ እንደነበራቸው ከእሱ ጋር ወደ ኢትዮጵያ እንደመጡ፣ ከዚያ ሲመለሱ ወደብ ላይ ጦርነት እንደነበረና በዚያ ምክንያት አባታቸው ሲያርፍ ወይም ወዳጃቸው ሲያርፍ እነዚህን ሁለት ሕፃናት ኤዴስዮስ እና ፍሬምናጦስ ይባላሉ። ሁለቱን ለኢትዮጵያ ንጉሥ ለአብርሃና ለአጽብሃ አባት ሳይዛና ይባላል ለእሱ አምጥተው እንደሰጡ ታሪክ ይናገራል። እና በትውልድ ኢትዮጵያዊ አይደሉም፣ ግን ኢትዮጵያን መስለው ያደጉ አባት ናቸው አቡነ ሰላማ ከወንድማቸው ጋር ማለት ነው። እና የአብርሃና የአጽብሃ አባት እነዚህ ልጆች ካሳደጋቸው በኋላ እሱ ሲያርፍ ልጆቹ ሲተኩ ወደ ሀገራችሁ መሄድ ከፈለጋችሁ መሄድ ትችላላችሁ። እስካሁን በአባታችን ቤተ መንግስት አገልግላችኋል፣ ብዙ ስራ ሰርታችኋል እና ከዚህ በኋላ መሄድ ከፈለጋችሁ ነፃነቱ የእናንተ ነው። ሀገራችሁ መሄድ ትችላላችሁ፣ ወይም እዚሁ ኖራችሁ እዚሁ መሞት ትችላላችሁ። ምርጫው የእናንተ ነው ሲሏቸው አብርሃና አጽብሃ ወንድማቸው የፍሬምናጦስ ወንድም አይ እኔ ወደ ሀገር እሄዳለሁ ብሎ ወደ ሀገሩ ተመለሰ ይላል። ፍሬምናጦስ ግን አይ እኔ እግዚአብሔር ወደዚች ሀገር ያመጣኝ ያለ ምክንያት ስላይደለ እኔ ሌላ ሀገር የለኝም። ሀገራችሁ ሀገሬ ነው፣ እምነታችሁም እምነቴ ነው። ልክ ሩት ኑኃሚንን እንዳለቻት ማለት ነው። ኑኃሚን ተሰዳ በባዕድ ሀገር ኖራ ወደ ሀገሯ ስትመለስ የልጇ ሚስት ሩት የምትባል አሕዛባዊት ናት እና ወደ እስራኤል ስትመጣ እንግዲህ እኔ ከዚህ በኋላ ልጅ የለኝም እና በሀገርሽ ቅሪ ስትላት፣ የለም እኔማ አንቺ የምትሄጂበት ሀገር ሀገሬ ነው፣ ሃይማኖትሽም ሃይማኖቴ ነው እና አንቺ በሄድሽበት ተከትዬ እሞታለሁ ብላ በእምነት ሩት ኑኃሚንን ተከትላ ወጥታለች።
ይህን በማድረጓ የክርስቶስ አያት ሆና እንድትቆጠር እግዚአብሔር አድርጓታል። ኧረ አመስግኑት እግዚአብሔርን። እግዚአብሔር የተመሰገነ ይሁን። አንዳንዴ በሃይማኖት መጨከን፣ በሃይማኖት ጠንካራ መሆን በታሪክ የማይገኙ አጋጣሚዎችን ማግኘት ይቻላል። ሩት አሕዛባዊት ናት፣ እስራኤላዊት አይደለችም። በእግዚአብሔር አንድነት ሦስትነት አታምንም። የኑኃሚን እምነት በውስጧ የለም። ግን የአንቺ እምነት እምነቴ ይሆናል፣ አንቺን ተከትዬ ነው የሚሄደው፣ ወደ እስራኤል የምመለሰው፣ ወደ ቤተልሔም እሄዳለሁ እና እምነትሽ እምነቴ፣ ሀገርሽ ሀገሬ ነው፣ በሞትሽበት በዚያው እሞታለሁ ብላ በእምነት ስለወጣች እግዚአብሔር ይህን እምነቷን አይቶ ሩትን የእሱ አያት እንድትሆን አደረጋት ይላል። አያችሁ፣ በክርስቶስ የዘር ሐረግ ውስጥ እንድትቆጠር እግዚአብሔር አደረጋት። እኛንም ከቅዱሳን ኅብረት ይደምረን ሁላችን። እና ልክ እንደዚህ ፍሬምናጦስም እኔ ተመልሼ ወደ ሀገሬ አልሄድም፣ የእናንተ ሃይማኖት የእኔ ሃይማኖት ነው፣ ሀገራችሁ ሀገሬ ነው። እኔ ተመልሼ ወደ ተውኩት ሀገር አልሄድም፣ እዚሁ ከእናንተ ጋር ነው የምኖር ብለው ፍሬምናጦስ ያው ከአብርሃና ከአጽብሃ ጋራ እዚያው እንደቀሩ ታሪካቸው ይናገራል። እንግዲህ ከዚያ በኋላ የኢትዮጵያን ማንነት አጥንተው ኢትዮጵያ ያው በጥምቀት ጥምቀትን ተቀብላለች ገና በ34 ዓመተ ምህረት። ከዚያ በኋላ ግን ብዙ ስርዓቶች አልነበሯትም። ስለዚህ ክርስትናው አለ ኢትዮጵያ ውስጥ፣ ግን ቁርባን የለም፣ ክህነት የለም፣ ጥምቀትም የተስፋፋ አይደለም፣ አባትም የላችሁም። የሐዲስ ኪዳኑን ትምህርት የሚያስተምር የሐዲስ ኪዳን አገልጋይም አላየሁም እና ምንድን ነው ማድረግ ያለብን ብሎ ለአብርሃና ለአጽብሃ ፍሬምናጦስ ሐሳብ እንዳቀረቡ ታሪካቸው ይናገራል። ከዚያ በኋላ እንግዲህ እኛ ሌላውን ሀገር አናውቅም፣ ሀገር የምታውቅ አንተ ነህ። አንተ ሄደህ ከግብፅ ጳጳስ አሹመህ አምጣልንና የሐዲስ ኪዳኑ ትምህርት፣ የክርስቶስ የባሕርይ አምላክነት፣ በጥምቀት የሚገኘውን ጸጋ፣ በሥጋ ወደሙ የሚገኘውን ጸጋ፣ የክህነቱን አገልግሎት እንዲስፋፋ እንድናደርግ አንተ ሄደህ ከግብፅ ከእስክንድሪያ ይህንን ስርዓት ይዘህልና ብለው አብርሃና አጽብሃ አቡነ ሰላማን፣ ማነው ፍሬምናጦስ ነው ያኔ ስማቸው፣ ወደ እስክንድሪያ ላኳቸው ይላል። እንግዲህ ያን ጊዜ መኪና የለም፣ ትራንስፖርት የለም። ያው እግዚአብሔርን ታምኖ ነው የሚኬደው። እግዚአብሔር እየመራ ነው ይዟቸው የሚሄድ። እኛንም እግዚአብሔር ይምራን በእውነት ሁላችንን። ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ጊዜ ኢየሩሳሌም ሄደዋል። ግን በትራንስፖርት አይደለም፣ በደመና እየተጫኑ ነው የሚሄዱት። ዛሬ ልክ በሰማይ አውሮፕላን እንደሚበረው በደመና ነበር ያኔ አባቶቻችን የሚጫኑት። እና እንግዲህ ሄደው እስከሚመለሱ ድረስ 5 ዓመት ያህል ፈጅቶባቸዋል ይላል ታሪካቸው። እየሰማችሁ ነው ይመናል። በ325 አካባቢ የሄዱት፣ የተመለሱት ጵጵስናውን ይዘው በ330 ዓመተ ምህረት አካባቢ ነው። ለ5 ዓመት ያህል ከኢትዮጵያ ግብፅ ድረስ ያለውን ጉዞ ሲመጡና ሲሄዱ ያን ሁሉ መከራ አልፈዋል ማለት ነው። ሄደው የኢትዮጵያውያን ጥያቄ ለእስክንድሪያ ሊቀ ጳጳስ ለእለእስክንድሮስ አቀረቡ። እለእስክንድሮስን ለማግኘት በራሱ አንድ ዓመት ፈጅቶባቸዋል ይላል ታሪካቸው። እየሰማችሁ ነው ይመናል። ተመልከቱ፣ ዓላማ ስለሆነ፣ ክርስትና ስለሆነ ይዘው የሄዱበት ዓላማ የሰው ዓላማ ሳይሆን የእግዚአብሔር ዓላማ ስለሆነ ደጅ ጸንተው ማለት ነው። ደጅ ጸንተው ተስፋ ሳይቆርጡ ይህን ያህል ዋጋ የምከፍለው ለምንድን ነው ሳይሉ ለኢትዮጵያውያን የሚያደርጉት የሚያበረክቱት ትልቅ ስራ የሃይማኖት ስራ ስላለ አንድ ዓመት ያህል ጠብቀው እለእስክንድሮስን አገኙ። ከዚያ እለእስክንድሮስ ሳይፈጽምላቸው አረፈ። ቅዱስ አትናቴዎስ ተሾመ። በቅዱስ አትናቴዎስ ጊዜ እንደገና ሀሳቡን አቅርበው ሀሳባቸው ተቀባይነት አገኘ ይላል። ልብ ብላችሁ ስሙ። ከዚያ በኋላ እንግዲህ ወደዚያ ሀገር ጳጳስ ልከን ለመሾም ቋንቋውን የሚያውቅ የለም፣ የሕዝቡን ባህል የሚያውቅ የለም። የሕዝቡን ማንነት የተረዳ ሰው ላናገኝ እንችላለን። አንተ ግን የኢትዮጵያውያንን ባህል ታውቃለህ፣ ታሪካቸውን ታውቃለህ፣ ቋንቋቸውን ታውቃለህ፣ ሃይማኖታቸውንም ታውቃለህ። ስለዚህ በቋንቋ ማስተማር እንድንችል ሹመን የምንሰድ አንተን ነው እንጂ ሌላ ሰው አናገኝም ተባሉ። ፍሬምናጦስ ኧረ እኔ አይገባኝም፣ ለዚህ ሁሉ የሚያበቃ ዛሬ ያለው ትውልድ እንሾም ነው አይደል የሚል አይታችኋል። በእኛ ዘመንም በጫካ ሄደው የተሾሙ ሰዎች ነበሩ። ጵጵስና እግዚአብሔር መርጦ ሲሰጥ የሚሰጥ ነው፣ በፍላጎት አይደለም። አንድ ሰው በቅቻለሁ እኔ ፍጹም ነኝ ብሎ ገንዘብ የሚያደርገው አይደለም ጵጵስና። ሁላችሁም ያው ታውቁታላችሁ፣ ካህናት ያውቁታል በደንብ። አንድ ሰው ስለበቃ ፍጹም ስለሆነ ባሕታዊ ስለሆነ የሚያገኘው አይደለም፣ የእግዚአብሔር ጥሪ ነው ማለት ነው። እግዚአብሔር ሲጠራ እግዚአብሔር ሲመርጥ የሚሰጥ እድል ነው እና እኔ አይገባኝም አለ ፍሬምናጦስ። እኔ ታናሽ ብላቴና ነኝ፣ እንደገና ከእኔ የተሻሉ ሰዎች በዚህ ሀገር ይኖራሉ እና እባካችሁ እኔ አይገባኝም ሲል ፍሬምናጦስ ያው ራሱን ዝቅ ያደረገ ከፍ ይላልና በእግዚአብሔር ዘንድ። ቅዱስ አትናቴዎስ ሊቀ ጳጳስ የእስክንድርያው ሊቀ ጳጳስ አይ እኛ ሌላ ሰው አንመርጥም፣ እግዚአብሔር ያሳየን አንተን ነው፣ አንተን ሹመን ለኢትዮጵያውያን አባት አድርገን የምንሾመው አንተን ነው ብለው ፍሬምናጦስን እንግዲህ ጥያቄያቸውን ተቀብሎ የኤጲስቆጶስ ዘአክሱም ወዘኩላ ኢትዮጵያ ነው የሚል የመጀመሪያው ሹመታቸው፣ የአክሱም ኤጲስቆጶስ እና የመላ የኢትዮጵያ ጳጳስ ብሎ ቅዱስ አትናቴዎስ እስክንድርያዊ እኒህን የመጀመሪያውን አባት በ326 ዓመተ ምህረት ሾሞ ወደ ሀገራችን ወደ ኢትዮጵያ ላከልን። ክብርና ምስጋና ይግባው አምላካችን። ልብ በሉ እንግዲህ የመጀመሪያው ፓትርያርክ አይደሉም። ፓትርያርክ ኢትዮጵያ ያገኘችው በ51 ዓመተ ምህረት ነው፣ በኋላ ነው። እንግዲህ ከ1600 ዓመት በኋላ ነው። እየሰማችሁ ነው ይመናል። ኢትዮጵያውያን ጳጳሳትም ኢትዮጵያውያን ፓትርያርክ ማግኘት የቻለው ከ1600 ዓመት ያህል። አሁን የምተርክላችሁ ታሪክ ከ1700 ዓመተ ምህረት በፊት የነበረ ታሪክ ነው። እየሰማችሁ ነው አይደለም? ከ1700 ዓመት በፊት የነበረ ታሪክ ነው ማለት ነው። እና ጻድቁ አባታችን ፍሬምናጦስ ጵጵስናን ተቀብለው ለመጀመሪያ ጊዜ ማለት ነው የሐዲስ ኪዳን ጳጳስ፣ በክርስቶስ ያመነ፣ በጥምቀት ያመነ፣ በክህነት ያመነ፣ ክህነት ምን እንደሆነ የተረዳ፣ የሐዲስ ኪዳን አገልግሎት የሚያስፋፋ፣ ወንጌለ ክርስቶስ እንዲሰበክ የሚያደርግ፣ ባለማወቅ በአምልኮ ባዕድ በልዩ ልዩ ሐሳብ የተያዙ ኢትዮጵያውያን ወደ እውነተኛው ክርስትና እንዲመጡ የሚያስተምር አባት ተሹሞ የተላከልን የመጀመሪያው አባት ፍሬምናጦስ አቡነ ሰላማ ናቸው። እስቲ በረከታቸው ይደርብን ብላችሁ አመስግኗቸው። እንግዲህ ከዚያም በኋላ በስንት ጊዜ በስንት እንደገና ከእስክንድርያ ተነስተው ወደ ኢትዮጵያ እንደመጡ፣ ወደ አክሱም እንደደረሱ፣ አክሱማውያን ነገስታቱ ኢትዮጵያውያን እልል ብለው በደስታ እንደተቀበሏቸው፣ አባት የኢትዮጵያ አባት ሆነው እንደተቀመጡ ታሪካቸው ያሳያል። እንግዲህ ከዚያ በኋላ በጣም ብዙ ስራ ሰርተዋል። አንደኛ የክርስቶስ ወንጌል እንዲስፋፋ አድርገዋል። እየሰማችሁ ነው። ክርስትናው እንዲታወቅ አድርገዋል። እንዲያውም በአራተኛው መቶ ክፍለ ዘመን ክርስትና የኢትዮጵያ ዋና ሃይማኖት እንዲሆን አድርገዋል። እስከዚያ የተለያየ ሃይማኖት ነበር። ባዕድ አምልኮ ነበር። ዛሬም ባይጠፋም በአንዳንድ ቦታ ባዕድ አምልኮ ሰው እንጨት ጠርቦ ያመልክ ነበር፣ በድንጋይ ያመልክ ነበር። ራሳቸው የፈጠሩትን ነገር አምላክ ብለው የሚጠሩ ሰዎች ነበሩ በልዩ ልዩ ቦታ። ያ ሁሉ እንዲጠፋና ክርስትና የኢትዮጵያ ብሔራዊ ሃይማኖት እንዲሆን ያደረጉ ፍሬምናጦስ አቡነ ሰላማ ናቸው። በአራተኛው መቶ ክፍለ ዘመን እስቲ አመስግኗቸው እኒህን አባት። በአብርሃ ወአጽብሃ ዘመነ መንግስት ማለት ነው። አንዳንድ ዘመናዊ ታሪክ ጸሐፊዎች ክርስትና ወደ ኢትዮጵያ የገባው በአራተኛው መቶ ክፍለ ዘመን ነው ብለው ያስተምራሉ። ይህ ስህተት ነው። ክርስትና የገባውማ በ34 ዓመተ ምህረት ነው። እየሰማችሁ ነው አይደለም? ክርስትና የገባው ኢትዮጵያ ውስጥ በመጀመሪያው መቶ ክፍለ ዘመን ነው። የተስፋፋበት፣ ብሔራዊ ሃይማኖት የሆነበት፣ ኢትዮጵያውያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ፣ በኋላ ሌሎቹ ሃይማኖቶች ተነስተው ክርስቲያኑን እያጠፉ እስከሚመጡ ድረስ በአንዲት ክርስትና እንዲያምኑ ያደረጉበት፣ ብሔራዊ ሃይማኖት እንዲሆን ያደረጉበት ነው እንጂ ክርስትና ወደ ኢትዮጵያ የገባውማ በጃንደረባው አማካኝነት በ34 ዓመተ ምህረት ነው ማለት ነው። ገብቷችኋል አይደል? ይሄ እና ይሄን የሚያዛቡ አሁን የዘመናችን ታሪክ ጸሐፊዎች አሉ። ይሄ ትክክል አይደለም። አንዳንድ በዚህ በዘመናዊ ትምህርት ማስተማሪያዎች ሁሉ እንደዚህ ተብሎ ተጽፏል፣ ግን ትክክል አይደለም ማለት ነው። ክርስትና የገባው በመጀመሪያው መቶ ክፍለ ዘመን ነው። ብሔራዊ ሃይማኖት የሆነው ግን በአራተኛው መቶ ክፍለ ዘመን በአቡነ ሰላማ ከሳቴ ብርሃን በአብርሃ አጽብሃ ዘመነ መንግስት ነው ማለት ነው። እና የክርስቶስ ወንጌለ መንግስት እንዲስፋፋ አደረጉ። ጥምቀት እንዲስፋፋ አደረጉ። ባዕድ አምልኮ እንዲጠፋ አደረጉ። የክህነት አገልግሎት ካህናት መሾም፣ ዲያቆናት መሾም በኢትዮጵያ አልነበረም ከሳቸው በፊት። ብዙ ካህናት፣ ብዙ ቆሞሳት፣ ብዙ አገልጋዮች እንዲወጡ አደረጉ። ስጋ ወደሙ ቅዳሴ እየተቀደሰ ስጋ ወደሙ እንኳ መቀበል በዚያ ዘመን አልነበረም። እየሰማችሁ ነው። የክርስቶስ ስጋና ደም እንኳ ለውጦ አክብሮ የሚያቀብል ካህን አልነበረም። ካህናት ሾሙ፣ ቅዳሴ እየተቀደሰ ምዕመናኑ ንስሐ እየገቡ የክርስቶስ ስጋና ደም እየተቀበሉ የክርስቶስ ሙሽራ እንዲሆን ያደረጉ ጻድቁ አባታችን አቡነ ሰላማ ናቸው። አመስግኗቸው፣ በረከታቸው ይድረስ። እንግዲህ በጣም በጣም ብዙ ስራዎችን የሰሩ፣ ኢትዮጵያ ዛሬ ያለችበት የሃይማኖት ገጽታ እንዲኖራት የመጀመሪያው እንግዲህ ያኔ ገዳማት አልነበሩም። ገዳማት አልነበሩም። እንግዲህ አራት ቦታዎች ናቸው ያኔ የክርስትና ምንድን ነው መስዋዕት ይሰዋባቸው የነበሩ። አክሱም አለች፣ ተድባበ ማርያም አለች፣ መርጡለ ማርያም አለች፣ ጣና ቂርቆስ አለ፣ ብርብር ማርያም የምትባል ደግሞ ወደ ደቡብ አርባ ምንጭ አካባቢ። እነዚህ ቦታዎች ናቸው እንደ ገዳማት እንደ ትልቅ ቦታ የሚታዩ። ያኔ እነዚህ ነበሩ፣ ገዳማት አልነበሩም። አሁን ኢትዮጵያ ውስጥ ያሉ በሺህ የሚቆጠሩ ገዳማት ያኔ አልነበሩ። ገዳማት እንኳ መመስረት የጀመሩት ኢትዮጵያ ውስጥ ከአቡነ ሰላማ ከሳቴ ብርሃን ወዲህ፣ ከዚያ በኋላ በ9ኛው መቶ ክፍለ ዘመን ተስዓቱ ቅዱሳን መጡ። ኢትዮጵያ የክርስትና ደሴት እንድትሆን ደግሞ በዋናነት ክርስትናው በይበልጥ መጻሕፍት እንዲጻፉ፣ ክርስትናው እንዲያብብ፣ ይሄ ወርቃማ ዘመን የሚባለው የኢትዮጵያ ታሪክ ዛሬ በየገዳማቱ የምናያቸው የብራና መጻሕፍት፣ ምዕመናን እየሰማችሁ ነው። አሁን ኢትዮጵያ ውስጥ ከ15,000 በላይ ወደ አማርኛ ያልተተረጎሙ በግዕዝ ብቻ የተጻፉ የኢትዮጵያ ታሪኮች አሉ። በኢትዮጵያ ገዳማት በብራና የተጻፉ፣ ግዕዝ በግዕዝ የተጻፉ፣ እነዚህ ሁሉ መጻሕፍት የተጻፉት ከከሳቴ ብርሃን ሰላማ በኋላ በተስዓቱ ቅዱሳን፣ ከዚያም በኋላ በተነሱ ቅዱሳን ነው። እስቲ አመስግኗቸው እነዚህን አባቶች። ስለዚህ አባታችን አቡነ ከሳቴ ብርሃን ከዚያ በኋላ መጥቶ ይሄ ሁሉ ስራ ስለሰሩ፣ ክርስትናውን ስላስፋፉ፣ ወንጌል ስለሰበኩ፣ በአለማወቅ ጨለማ ውስጥ የነበሩ ሰዎች ሁሉ ወደ እውቀት፣ ወደ ክርስትና፣ ወደ ክርስቶስ እንዲመጡ ስላደረጉ ፍሬምናጦስ የሚለውን ስም ትተው ከሳቴ ብርሃን የሚለውን ስም ሰጧቸው። ብርሃንን የሚገልጽ፣ ቅድም እንዳልኳችሁ እናንተ የምን ብርሃን ናችሁ ነው ያላቸው ጌታችን። የምን ብርሃን ናችሁ አላቸው? የዓለም። አዎ። ስለዚህ አቡነ ሰላማ የኢትዮጵያ ብርሃን ሆኑ። ከክርስቶስ ተለይቶ የነበረውን ሰው እያጠመቁ እያስተማሩ ወደ ክርስቶስ ስላመጡ፣ የወንጌሉን ብርሃን ስላበሩ ከሳቴ ብርሃን የሚለው ስም ተሰጣቸው ማለት ነው። ሰላማ የሚለው ደግሞ በኋላ ነው የመጣ። በጣም ሰላማዊ ስለሆኑ፣ አስታራቂ ስለሆኑ ጻድቁ አባታችን አቡነ ሰላማ የዳኝነት ስራ ሳይሆን የሚሰሩት የአባትነት ስራ፣ የማስታረቅ፣ የተጣላ ሲኖር፣ የተቀያየመ ሲኖር አባትነታቸው ተጠቅመው ያስታርቃሉ፣ ሰላም ያደርጋሉ። አንዳንዴ ባመነውና ባላመነው መካከል እንኳ ጠብ ሲፈጠር ሄደው አስታርቀው ሰላምን አስፍነው ስለሚሄዱ ደግሞ ሰላማ የሚለው ስማቸው ተሰጣቸው ማለት ነው። ፍሬምናጦስ፣ ከዚያ እንደገና ከሳቴ ብርሃን፣ ከዚያ በኋላ ሰላማ፣ የሰላም ሰው፣ የሰላም አባት፣ የእውነት አባት፣ ለራሳቸው የማያደሉ፣ ለክርስቶስ ሕግ ብቻ የሚቆረቆሩ፣ ሰው ሁሉ በፍቅር እንዲኖር የሚያስቡ፣ ሰው ሁሉ ከክርስትና ውጭ እንዳይሆን የሚያስተምሩ እውነተኛ አባት ስለሆኑ ከሳቴ ብርሃን አባ ሰላማ ተብለው በኋላ ተጠርተዋል። ዛሬም እንግዲህ በመጽሐፋችን ያለ ስማቸው ይሄ ነው። ከሰላማ ከሳቴ ብርሃን የሚለው ስም ነውና እልል ብላችሁ እናንተም እስቲ በረከታቸውን ተቀበሉ።
እና ምን ለማለት ፈልጌ ነው፣ ዛሬ ምናልባት ብዙ ጳጳሳት ልናይ እንችላለን ዓለም ላይ። እኛ ሀገርም እኛ ኢትዮጵያ ውስጥም ያው መከፋፈል አንዳንድ ጊዜ ሽኩቻ ቢኖርም ብዙ አባቶች እናያለን። ኢትዮጵያ ውስጥ አሁን ከ60 ከ70 በላይ ጳጳሳት አሉ። የእነዚህ ሁሉ ጳጳሳት መነሻ ከእስክንድርያ ጵጵስና ይዘው የመጡ አባታችን ጻድቁ አባታችን አቡነ ሰላማ ናቸው ማለት ነው። እኔ አሁን እንዲህ ተሰብስበን እኛ ብቻ ይሄን በዓል ማክበራችን ያሳዝነኛል። የታሪክ ባለቤት ሆነው የኢትዮጵያ ቤተክርስቲያን ባለውለታ ሆነው፣ እየሰማችሁ ነው። ዛሬ ሁሉም ሰው የሚቀልድበትን ይሄንን ክብር ወደ ኢትዮጵያ አምጥተው ኢትዮጵያ በወንጌል ብርሃን እንድትታይ አድርገው ክርስትናውን አስፋፍተው በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ውለታ ውለው እንደው በእረፍታቸውና በልደታቸው እንደው አለመከበሩ፣ በአዋጅ እኮ አለመከበሩ፣ ያው እንግዲህ ቤተክርስቲያን ወደፊት የምታደርገው ሊሆን ይችላል። ትንሽ ቅር ያሰኛል። ግን የሆነ ሆኖ አምነን የመጣነውን ቃል ኪዳናቸው ይባርከናል። እንግዲህ ይህን ሁሉ ስራ ሰርተው የሚጠበቅባቸውን አድርገው ሐምሌ 26 ቀን ዛሬ ያረፉበት ዕለት ነው። ቃል ኪዳን ተቀብለው በስማቸው ቤተክርስቲያን ያነጸ፣ በስማቸው የተራበ ያበላ፣ በስማቸው በጎ ስራ የሰራውን እግዚአብሔር እንደሚምርላቸው። ይሄ ብቻ አይደለም። በጣም ትልቁ ቃል ኪዳን ደግሞ በትዳር እየኖሩ ልጅ ላጡ ባለትዳሮች ልጅ እንደሚሰጥላቸው ቃል ኪዳን ገብቶላቸዋል። አሁን እኛ ቦታ ታውቃላችሁ፣ በጣም ብዙ ሰዎች፣ በጣም ብዙ እናቶች እድሜያቸው እንኳ ከመውለድ ያለፈ እንደ ሳይንሱ ከዚህ በኋላ አይወልዱም የተባሉ ሰዎች መጥተው ገድላቸውን አዝለው ወልደዋል። ቃል ኪዳናቸው ስለሆነና ልጅ ላጡ መካኖች ሁሉ ልጅ እንደሚሰጥላቸው እግዚአብሔር ቃል ኪዳን ገብቶላቸው ስራቸውን ጨርሰው አደራቸውን ተወጥተው ኢትዮጵያን በወንጌል ብርሃን አብርተው ሐምሌ 26 ቀን ከአረጋዊ ዮሴፍ ጋር፣ ዮሴፍም ዛሬ እረፍቱ ነው፣ የእመቤታችን ጠባቂ፣ ያረፉበትና በይባቤ መላእክት ወደ እግዚአብሔር መንግሥት የገቡበት ቀን ነው። እንኳን ደስ አላችሁ። ስራቸውን አጠናቀው አገልግሎታቸውን፣ አገልግሎት ጨርሶ መሞት ምን መታደል ነው። የሚጠበቅባቸውን አድርገው ምእመናን፣ አሁን እኛ ማሰብ ያለብን እንግዲህ ጻድቁ በረከታቸው ነው የሚደርሰን። የሚጠበቅባቸውን አድርገው ሄደዋል። እኛም የሚጠበቅብን ሳንሰራ እንዳንሄድ፣ ካህናት እንደ ካህናት፣ አባቶች እንደ አባት፣ ምእመናን እንደ ምእመን፣ ሁላችንም የእግዚአብሔር ልጆች ነን። የሚጠበቅብንን አድርገን መጠራት ስለማይቀር እንኳን እኛ የበቁት እኮ አባቶቻችን ሞትን ቀምሰው ስላለፉ እኛም ይሄድን ነገር ስለሚገጥመን ሳንጠራ ሳንሄድ የሞታችን ቀን ሳይመጣ እግዚአብሔር ነፍሳችንን ከስጋችን ሳይለይ እንደ አባታችን በሕይወተ ሥጋ እያለን በጎ ስራ መስራት የሚጠበቅብን ማድረግ ማለት ነው። የሚጠበቅብን ማድረግ፣ ንስሐ ያልገባ ንስሐ መግባት፣ የተጣላን መታረቅ፣ ያስቀየምን ካለ ይቅር መባባል፣ ወንድማችን መውደድ፣ እርስ በርሳችን መከባበር፣ ሰው ስለሆን ብቻ በብሔር በቋንቋ አለመገፋፋት። ተመልከቱ፣ አቡነ ሰላማ ኢትዮጵያ አይደሉም፣ ግን ከኢትዮጵያውያን ጋር ወንድም ሆነው እህት ሆነው እኔ ቋንቋዬ አይደለም፣ ደሜ አይደለም፣ ዘሬ አይደለም ሳይሉ ይሄንን ሕያው የሆነ ስራ ሰርተው አልፈዋል። እኛ ግን አንድ ሀገር ሆነን አንድ ውሃ ጠጥተን የአንድ አፈር ልጆች ሆነን እንከፋፈላለን። አንተ ከዚህ አንተ ከዚህ እንባባላለን። እና እግዚአብሔር ይህን ክፉ ዘር አጥፍቶ እንደ አባታችን እርስ በርሳችን ተስማምተን የአንድ እናት ልጅ ሆነን የደከምንበትን ጉዳይ ካለ ተስተካክለን ንስሐ ገብተን ለቅዱስ ሥጋው ለክቡር ደሙ በቅተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን እግዚአብሔር እኔንም እናንተን ሁላችንን ይፍቀድልን።